እንግዲህ ዛሬ ደግሞ የእግዚአብሔርን ቃል እንግዲህ መሬቱ ረስርሷል። በጸሎቱ በአምልኮ የእግዚአብሔር መንፈስ በጣም እየነካን እየዳሰሰን ነበረ። የእግዚአብሔርን ቃል ደግሞ እናያለን። Amazing facts፣ የእግዚአብሔር ቃል ድንቅ እውነታዎች በሚል ነው የምናየው። ባለፈው የእግዚአብሔር ቃል ባህሪና እንዲሁም ደግሞ የእግዚአብሔር ቃል ባህሪያትና ዓላማ በሚል እየተነጋገርን ነበረ። YouTube ላይ አለላችሁ። Please YouTube ላይ እየገባችሁ ስሙ፣ ለሌሎችም ደግሞ share አድርጉ። በንዑስ ርዕስ በዛው ነው የምንቀጥለው። ዛሬ ደግሞ የእግዚአብሔር ቃል እውነታዎችን ነው የምናየው። የእግዚአብሔር ቃል በውስጣችን ላይ value እንዲኖረው፣ የእግዚአብሔርን ቃል እንድናከብር፣ የእግዚአብሔር ቃል በሕይወታችን ላይ major እንዲሆን፣ የመጀመሪያው ነገር እንዲሆን የእግዚአብሔር ቃል ብርሃን ወደኛ ይመጣል። ኢየሱስ ጌታ ነው። ሁለተኛ ጢሞቴዎስ 3:16 እና መዝሙር 19:7ን ከዚህ በፊት የተነሳንባቸው ክፍሎች ነበሩ። ዛሬ አናነባቸው። ነገር ግን እስከ ዛሬ ድረስ እንኳን ያልመጣችሁ ሰዎች እነዚህን ክፍሎች ሁለተኛ ጢሞቴዎስ 3:16 እና መዝሙር 19 ከ7 እስከ 11 ያለውን መያዝ እንችላለን። እንግዲህ ዛሬ የምናየው በእግዚአብሔር ቃል ውስጥ ሊኖረን የሚችለው የእግዚአብሔር ቃል ምንነት ሲገባ value እንድናደርገው፣ ከምንም ነገር በላይ ከፍ አድርገን ለቃሉ time ኣችንን፣ ለቃሉ ልባችንን፣ ለቃሉ ሕይወታችንን እንድንሰጥ፣ የቃሉ ማንነት ምን እንደሆነ፣ እግዚአብሔር የተባረከ ይሁን። እግዚአብሔር ቃል ምን ማለት ነው? የእግዚአብሔር ቃል ስለ ራሱ ምን ይላል? ክብር ለኢየሱስ ይሁን። ብዙ ሰዎች በእግዚአብሔር ቃል ላይ ፍልስፍና ወይም ያመኑትን ነገር ትክክል ይሁን አይሆን የተናገሩት ነገር አለ። የእግዚአብሔር ቃል ግን ስለ ራሱ የሚለው ነገር አለ። ስለዚህ የእግዚአብሔር ቃል ስለ ራሱ የሚለው ነገር ሲገባ ከምንም በላይ የእግዚአብሔርን ቃል value እናደርጋለን። ከምንም በላይ ለእግዚአብሔር ቃል ክብር እንሰጣለን። ኢየሱስ ጌታ ነው። እግዚአብሔር ቃሉን የሚያከብሩትን ምን ያደርጋል? ያከብራል። እግዚአብሔር ቃሉን የሚወዱትን ምን ያደርጋል? ይወዳል። እግዚአብሔርን የሚወድ ቃሉን ምን ያደርጋል? ይወዳል። አይደል እንዴ? የሚወደኝ ቢኖር ቃሌን ምን ያድርግ ነው የሚለው? ይጠብቅ ይላል። ክብር ለኢየሱስ ይሁን። እግዚአብሔርን ከቃሉ፣ ቃሉን ከእግዚአብሔር ደግሞ መለየት ምን አናደርግም ማለት ነው፣ አንችልም። ኢየሱስ ጌታ ነው። ስለዚህ የእግዚአብሔርን ቃል፣ ነገር ግን የእግዚአብሔር ቃል ሕያው ሆኖ ሳለ ከዚህ በፊት ባሉ ሳምንቶች ውስጥ ድንቅ ድንቅ የሆኑ የእግዚአብሔር ቃል እውነታዎች የመጽሐፍ ቅዱስ ከዘፍጥረት እስከ ራእይ የመጣበት በእኛ 66 መጽሐፍ ሆኖ ወደ እኛ የመጣበትን እውነታዎች አይተናል። እንግዲህ እነዚህ እውነታዎች ደግሞ በአጠቃላይ በእኛ ሕይወት ውስጥ በአዲስ ኪዳን ያለን አማኞች የምንጠቀምበት ነገር ወይም ደግሞ በእግዚአብሔር ቃል ሕይወታችንን ሰርተን ክርስቶስ በምድር ላይ ኖሮ ያለፈውን ሕይወት እንድንኖር የሚያስችለን የእግዚአብሔር ቃል ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዳዊት last time ብለነዋል። ቅድምም እሸቱ ሲናገር ነበረ። በ Old Testament እየኖረ የ New Testament ን life የኖረ ነው እያለ ነበረ። እውነት ነው። ባሪያህ ቃልህን ይወደዋል፣ ይጠብቀዋል፣ በመጠበቁ እጅግ ይጠቀማል ይላል። ኢየሱስ ጌታ ነው። የእግዚአብሔር ቃል ለሕይወታችን፣ የእግዚአብሔር ቃል ለ destiny ያችን፣ የእግዚአብሔር ቃል ለ life ኣችን፣ የእግዚአብሔር ቃል ለነገሮቻችን ሁሉ እግዚአብሔር የሰጠን gift ምንድን ነው? ቃሉን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ነገር ግን የእግዚአብሔር ቃል ሕያው ሆኖ ሳለ ያው ሁላችንም የምናውቀው ምሳሌ አለ። ኢየሱስ በማቴዎስ ምዕራፍ 13 ላይ የተናገረው ቃል አለ። ዘሪ ሊዘራ ወጣ ይላል። እንግዲህ ኢየሱስ ስለ እግዚአብሔር ቃል ነው የሚናገረው። ዘሪ ሊዘራ ወጣ ካለ በኋላ ዘሩ፣ የተዘራው ዘር ማለት ነው፣ አራት ቦታዎች ላይ ወይም ደግሞ አራት መሬቶች ላይ ወደቀ ይላል። እንግዲህ የመጀመሪያው ሶስቱ ዘሮች ወይም ሶስቱ የወደቀበት ቦታ ማለት ነው ውጤት አላመጡም። ነገር ግን አራተኛው መሬት ውጤት እንዳመጣ እንዲሁም ደግሞ ዘሩ ወይም የእግዚአብሔር ቃል የመጣበትን ዓላማ በሙልአት እንደፈጸመ ይናገራል። ስለዚህ ምሳሌን ከነገራቸው በኋላ የተናገርከው ምሳሌ ምንድን ነው አለ። አንድ ጊዜ ላንብብላችሁ። የምታውቁት ክፍል ነው። ማቴዎስ ወንጌል ምዕራፍ 13 ፈጠን ብዬ አነብላችኋለሁ። በምሳሌም ነገራቸው፣ ቁጥር 3፣ በምሳሌም ብዙ ነገራቸው። እርሱም እንዲህ አላቸው፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱን በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ ይላል። ቁጥር 7፣ በፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ቁጥር 8፣ ሌላው በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። እንግዲህ ቁጥር 18 ላይ ደግሞ ምንድን ነው ምሳሌው ይላል። እንግዲህ እናንተ የዘሪውን ምሳሌ ስሙ። ቁጥር 18 እዛው ማቴዎስ 13 ላይ የመንግስትን ቃል ሰምቶ በማያስተውል ክፉ ይመጣል፣ በልቡም የተዘራውን ዘር ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫም ላይ የተዘራው ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ቁጥር 22፣ በእሾህ መካከል የተዘራው ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራ ይሆናል። ቁጥር 23፣ መልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ምን ያደርጋል ይላል? ያድጋል ይላል። ኢየሱስ ጌታ ነው። እንግዲህ ይሄ የሚናገረው የእግዚአብሔር ቃል በራሱ ምንም እንከን የሌለበት፣ መዝሙር 12 ላይ ስንናገር ተፈትኖ ያለፈ ነው። ኢየሱስ ጌታ ነው። የነጻ ነው። ነገር ግን ውጤታማ ያልሆነበት ሁኔታ አለ። ውጤታማ ያልሆነበት reason የተዘራበት ልብ። እነዚህ የሚያሳየው በቤተ ክርስቲያን ውስጥ ያለውን፣ በአማኝ ውስጥ ያለውን አራት አይነት የልብ አይነት ነው የሚያወራው። የእግዚአብሔር ቃል በጭንጫውም ላይ የተዘራው፣ በመንገድ ዳርም የተዘራው፣ በእሾሁ ላይ የተዘራው፣ በመልካም መሬት የተዘራው ያው አንድ አይነት the same kind of seed ነው። ነገር ግን ውጤት ሆኖ ያልተገለጠበት reason የቃሉ ኃይልና እውነት ብርታትና ጉልበት ስለሌለው ሳይሆን የተቀበለው መሬት፣ የተዘራበት መሬት፣ የሰው ልብ፣ ቃሉን የወሰደው ልብ ምን አይነት ስለሆነ ነው? አንደኛው በቃ በደስታ ተቀበለው አለ። ከዛ በኋላ ደግሞ ምን አደረገው? ረሳው ይላል። ሌላው ደግሞ አደገ፣ ነገር ግን በዚህ ዓለም የተያዘ ስለሆነ እሾህ አነቀው ይላል። ሌላው ደግሞ በመንገድ ዳር ላይ ነው ይላል። ጭንጫ የሆነው ተዘርቷል፣ በቅሏል፣ ግን ውጤታማ ህይወት እንዲሆን፣ ቃሉ productive እንዲሆን የሚያስችል የልብ ሁኔታ የለውም። መንገድ ዳር ደግሞ የተዘራው ሰምቶ ማያስተውለው ነው። በመልካም የተዘራው ግን ቃሉ 30፣ 60፣ 100 አፈራ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ኃይል ሙሉ ለሙሉ የተገለጠው በመልካም መሬት ላይ ነው። ኢየሱስ ጌታ ነው። ስለዚህ የቃሉን ኃይል ግን በእኛ የሚሰራበት ሁኔታ ቃሉ በራሱ የነጻ፣ ቃሉ በራሱ ኃይል ያለው፣ ቃሉ በራሱ ጉልበት ያለው ነው። ነገር ግን የእኛ የልብ ሁኔታ ግን conditional ነው። የምንቀበልበት መንፈስና የምንቀበልበት ለቃሉ ያለን value ምንድን ነው? Conditional፣ የተለያየ ነው። ለምንድን ነው ይሄ የሆነው ስንል ለእግዚአብሔር ቃል ያለን እውቀት ደካማ ስለሆነ ነው። ነገር ግን የእግዚአብሔር ቃል ምን እንደሆነ በደንብ ሲገባ፣ የእግዚአብሔር ቃል መረዳት ሲመጣልን ከምንም ነገር በላይ ከፍ እናደርገዋለን። እስቲ አንድ ጊዜ አሜን በለዋል። ለምሳሌ በቤታችን ውስጥ የምናስቀምጠው የሻማ ማብሪያ ቢኖር ወይም candlestick የሚባለው አለ። የተለያዩ material አሉ፣ ክሪስታል የሆኑ አሉ፣ በ diamond የተቀላቀለባቸው አሉ፣ የተለያዩ ነገሮች አሉ። እና በቤታችን ውስጥ somebody ይመጣል፣ የ diamond knowledge ያለው። ከዛ በኋላ ያንን candlestick ያየዋል። ከዛ በኋላ ምን ያህል ዋጋ እንዳለው፣ በምን አይነት፣ እኛ ዝም ብለን በቃ ከአያቴ የወረስነው ማስታወሻ ብለን ያስቀመጥነው በምን አይነት material እንደተሰራ ሲነግረን ከዛ ጊዜ በኋላ የዛን የ candlestick ኡን ቦታ ምን እናደርጋለን? እንለውጣለን። ካዝና እንሰራለን። በትልቅ ካዝና እንከረችመዋለን። ሰንሰለት አስረን ማንም እንዳይቀርብ ካስፈለገ ለራሱ ምን እናደርጋለን? Room እናዘጋጃለን። ለምንድን ነው? መጀመሪያ የነበረውን value አላወቅንም፣ በኋላ ግን ያለውን value አወቅን። የእግዚአብሔርም ቃል እንደዛ ነው። ኢየሱስ ጌታ ነው። ምን እንደሆነ ሲገባን በልባችን special place ውስጥ እንከተዋለን። በኢየሱስ ስም የቃሉ ብርሃን ይበራልናል። ሃሌሉያ። ነገር ግን ካልመሰለን ለሕዝቅኤል ምንድን ነው ያለው? በጣም በጣም ከረጅም ዓመት በፊት ያነበብኩትን ክፍል ላንብብላችሁ። ሕዝቅኤል ምዕራፍ 33 ላይ ነው ያለው። ቁጥር 32 ነው የምፈልገው። ከቁጥር 30 ጀምሬ ላንብብላችሁ። አንተም የሰው ልጅ ሆይ፣ የሕዝብ ልጆች በቅጥር አጠገብ በቤት ደጆች ውስጥ እንዳለ እንዳንተ ይናገራሉ። እርስ በእርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለውን ቃል ምን እንደሆነ እንስማ ብለው ይናገራሉ። ሕዝቡም እንደሚመጣ ወደ አንተ ይመጣሉ። እንደ ሕዝቤም በፊትህ ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅርን ያበዛሉ፣ ልባቸው ግን ስስታቸውን ትከተላለች። ቁጥር 32፣ እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያ አድርጎ በገና እንደሚጫወት ሰው ሆነህላቸዋል። ቃልህንም ይሰማሉ፣ ነገር ግን አያደርጉትም። እነሆ ይህ ይመጣል፣ በመጣም ጊዜ እነርሱም ነቢይ በመካከላቸው እንደነበረ ያውቃሉ ይላል። እንግዲህ ህዝቦች አሉ የእግዚአብሔርን ቃል ለመስማት፣ እግዚአብሔርን honor ለማድረግ፣ ከእግዚአብሔር አፍ ለመስማት። ልክ እንደዛው ደግሞ ሌሎቹ ልክ እንደዛው ይመጣሉ፣ ቃልህንም ይሰማሉ። ቃልህን ግን ስታስተምራቸው ከአምላክ የመጣ የመለኮት ቃል ሳይሆን አንድ ሙዚቃ እየተጫወተ እንደሚያዝናናቸው፣ አያችሁ፣ እንደሚያዝናናቸው ሰዎች በበገና እንደሚጫወት ነው የሆንክላቸው። እስቲ እዛ ምን ይላሉ? ጠዋት የሆነ ቤተክርስቲያን ሄጄ ነበር፣ ማታ ደግሞ ምን ይላሉ ብሎ entertain ለማድረግ ወይም ደግሞ በቃሉ ልክ ሙዚቃ፣ አንድ ሰው ወደ ሙዚቃ ሲሄድ ነፍሱን ለማርካት አያችሁ፣ የሆነ ጣዕም ያለው ዜማ ሲሰማ እንደሚዝናናበት ሁሉ ሙዚቃ ሆነህላቸዋል። አንተ በመለኮት ጉልበት ስልጣንና ኃይል የሰማይን አጀንዳ ትገልጣለህ። እነሱ ግን እየሰሙ ያሉት በገና እንደምታጫውታቸው፣ እንደምትዘፍንላቸው፣ የሆነ entertain እንደምታረጋቸው ነው ይላል። ስለዚህ የቃሉ ኃይል ያው ሆኖ ሳለ የምንቀበልበት የምንሰማበት ነገር ግን ለእግዚአብሔር ቃል ያለን value ግን በሁኔታዎች ውስጥ፣ ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ቃሉን የሚወድ ሰው፣ የሚያከብር ሰው የልዑልን መንፈስ፣ የልዑልን አጀንዳ፣ የልዑልን ሐሳብ እንደሚቀበል ሲቀበል ቃሉ ውጤታማ ይሆናል። እስቲ አንድ ጊዜ አሜን በለዋ። የተሰሎንቄ ሰዎች በዚህ ተቃራኒ ናቸው። አንደኛ ተሰሎንቄ 2:13 ስታዩ ምን ይላል? የመልእክትን ቃል ስንሰማ እንደ ሰው ቃል አይደለም የተቀበላችሁት፣ እንደሚሰራ የእግዚአብሔር ቃል ነው ይላቸዋል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እኔ እዚህ ቆሜ ስናገር ናቲ ዛሬ ተረኛ ስለሆነ ነው፣ ናቲ ይህን ስብከት ሰበከ አይደለም የሚሉት፣ ወይም ጳውሎስ መጥቶ ነገረን አይደለም የሚሉት። ቃሉን ሲሰሙ እንደሚሰራ እንደ እግዚአብሔር ቃል ተቀበሉት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ያን ጊዜ በሕይወታቸው በተሰሎንቄ ቤተክርስቲያን በሌሎች በጳውሎስ በጣም በተገለገሉ፣ ሌላ ጊዜ በጣም በሰፊው ገባበታለሁ። በጣም በረጅም ጊዜ ጳውሎስ ቁጭ ብሎ ካስተማራቸው ቤተክርስቲያናት ይልቅ የተሰሎንቄ ቤተክርስቲያን በጣም fruitful የሆኑት ለምንድን ነው? ቃሉን እንደ ሰው ቃል አይደለም የተቀበሉት። እንደ ቤተክርስቲያን doctrine፣ እንደ እሑድ sermon አይደለም የተቀበሉት፣ እንደሚሰራ የእግዚአብሔር ቃል። እስቲ አንድ ጊዜ አሜን በለዋ። ጸሎት ተጸለየ፣ ከዛ አምልኮ ተደረገ፣ ከዛ ቃል ይደረጋል፣ ቡራኬ ይደረጋል፣ እንሄዳለን። የቤተ ክርስቲያን ስርዓት ሳይሆን ቃሉን የተቀበሉት እንደሚሰራ የእግዚአብሔር ቃል። ኢየሱስ ለዘላለም ጌታ። ስለዚህ ቃሉ በውስጣችን ያለው value፣ እስቲ የእግዚአብሔር ቃል ሕያው ነው በሉ። ሃሌሉያ። በኢየሱስ ስም በነፍሳችሁ፣ በሕይወታችሁ፣ በአእምሯችሁ ውስጥ ሕያው ይሁን። ሃሌሉያ። ስለዚህ የእግዚአብሔር ቃል እውነታዎችን ስናይ የመጀመሪያው የእግዚአብሔር ቃል እውነታ እግዚአብሔር ራሱ ወይም ክርስቶስ ስለ ራሱ ቃል የተናገረበትን ክፍል እናገኛለን። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 12ን ሁላችንም እናወጣለን። ዕብራውያን ምዕራፍ 4 ቁጥር 12። ከቁጥር 11 ጀምሬ አነባለሁ። እንግዲህ እንደዚህ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ በዚህ ዕረፍት ለመግባት እንትጋ። ቁጥር 12፣ የእግዚአብሔር ቃል ሕያው ነው፣ የሚሠራም፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆቱና የተገለጠ እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ሃሌሉያ። እንግዲህ ዛሬ amazing facts ወይም የእግዚአብሔር ቃል እውነታዎች ብለን ስናወራ የመጀመሪያው fact የእግዚአብሔር ቃል ሕይወትና መንፈስ ነው። እስቲ ሁሉም ሰው የእግዚአብሔር ቃል ሕይወትና መንፈስ ነው ይበል። ሃሌሉያ። ክብር ለኢየሱስ ይሁን። እንግዲህ ይሄን ደግሞ የምናገኘው ዮሐንስ 6:63 የምነግራችሁ ቃል ሕይወትም ነው መንፈስም ነው ይላል።
በዚህ ክፍል ላይ ደግሞ በዕብራውያን ምዕራፍ 4 ቁጥር 12 ደግሞ የእግዚአብሔር ቃል ሕያውና የሚሰራ ነው ይላል። እስቲ ሁሉም ሰው የእግዚአብሔር ቃል ነው ሕያውና የሚሰራ ነው በለው። እስቲ ከዚህ በበለጠ የእግዚአብሔር ቃል በለው ሕያውና የሚሰራ ነው በለው። ክብር ለኢየሱስ ይሁን። እንግዲህ መጽሐፋችን እዚሁ ክፍል ላይ ያለውን ቃል ምን የሚለው? "For the word of God is alive and active" ይላል። የእግዚአብሔር ቃል ሕያውና፣ ክብር ለኢየሱስ ይሁን፣ የሚሰራ ነው ይላል። የሚገርማችሁ የሚሰራ ነው ማለት ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል ይላል። እንግዲህ እዚህ ክፍል ላይ መንፈስና ነፍስ አጥንት የሚል አለ። ምን ማለት ነው? መንፈስና ነፍስ የማይለያዩ ነገሮች ናቸው። ሰው ከተፈጠረ በኋላ እግዚአብሔር መንፈስ አድርጎ አይደለም የፈጠረው፣ ነፍስ አድርጎ አይደለም የፈጠረው፣ ስጋ አድርጎ አይደለም የፈጠረው። አንዳንድ ሰዎች ሰው መንፈስ ነው ይላሉ። አንዳንድ ሰዎች ደግሞ ሰው ነፍስ ነው ይላሉ። አንዳንድ ሰዎች ደግሞ ሰው ስጋ ነው ይላሉ። Human being የሚባለው የእነዚህ የሶስት ነገሮች መንፈስ፣ ነፍስ፣ ስጋ ውህደት ነው። Especially መንፈስና ነፍስ የሚለያዩ ነገሮች አይደሉም። Interchangeable የሆኑ ሲጻፍ ራሱ አንዳንዴ መንፈስን ነፍስ፣ ነፍስን መንፈስ ተብሎ ነው የተጻፈው። ሰው ከተፈጠረ በኋላ በየትኛውም ዓለም ላይ አይፈጠርም። ለምንድን ነው ታዲያ መንፈስና ነፍስን የሚለይ ሲባል ሊደረግ የማይችል፣ ይኸውላችሁ፣ በፍጹም ሊለይ የማይችል፣ እንዲያው የእግዚአብሔር ቃል ጸጉርን የሚሰነጥቅ ነው ቢባል ሊሰነጠቅ ይችላል። ቴክኖሎጂ እዛ ድረስ ሊሄድ ይችላል። የእግዚአብሔር ቃል ውሃ ነው። ይኸውላችሁ፣ two atom of oxygen ነው፣ one atom hydrogen ነው አይደለ? ውሃ። አሁን ሃይድሮጂኑንም ውሃን ኦክሲጅኑንም ሊለይ ይችላል። መንፈስና ነፍስ ግን ሊለያይ የማይችል ነው። የእግዚአብሔር ቃል ጉልበት ግን ሊደረግ የማይችለውን ነገር ሁሉ ሊያደርግ ይችላል። ሃሌሉያ! እስቲ አንድ ጊዜ አሜን በሉ። ሃሌሉያ! ስለዚህ የመጀመሪያው የእግዚአብሔር ቃል ሕያው ነው። እስቲ የእግዚአብሔር ቃል ሕያው ነው በሉ። እስቲ የሚሰራ ነው በሉ። የሚገርማችሁ ይሄ alive ሕያው ነው የሚለው የግሪክ ቃል የምትጽፉ ሰዎች ኦዞ ነው የሚለው፣ ZAO ነው። Sorry፣ ዛኦ ነው የሚለው፣ ZAO ነው። ዛኦ ማለት ሕያው ነው የሚለውን ቃል የሚያብራራልን not dead ይለዋል፣ powerful ይለዋል፣ not lifeless ይለዋል። ምን ማለት ነው? ይሄን ቃል የምናገኘው በትክክል ሊያስረዳን የሚችለው ይሄ የነገርኳችሁ የግሪኩ ቃል ዛኦ የሚለው ZAO የተጻፈው ቃልና የተቀመጠበት ሌላው ክፍል በራእይ መጽሐፍ ምዕራፍ 1 ቁጥር 18 ላይ ነው። ራእይ መጽሐፍ ምዕራፍ 1 ቁጥር 18 ላይ ኢየሱስ ምን አለ? ሞቼ ነበርኩ፣ ሕያው ነኝ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሕያው ነው ማለት exactly ክርስቶስ ኢየሱስ በምድር ሆድ ውስጥ 3 ቀን ከሆነ በኋላ፣ ከተቀበረ በኋላ በሦስተኛው ቀን ተነሳ። እስቲ አንድ ጊዜ አሜን በሉ። ክርስቶስ በሞተበት ሰዓት በአካላዊ ዓለም ላይ ሞቶ በመቃብር ነው ያለው። ገንዘውታል። አይሰራም፣ አያደርግም፣ አይናገርም። የተገነዘ መቃብር ውስጥ ያለ ሰው ነው። Sorry፣ የተቀበረ ነው። ሰው ስላችሁ ደግሞ ክርስቶስ ሰው ነው ለማለት ፈልጌ ነው። የሞተ ነው፣ የተገነዘ ነው። ምንም አያደርግም፣ active አይደለም። ሲነሳ ግን ምን አለ? Active አልነበርኩም፣ ሞቼ ነበርኩ፣ አሁን ግን ሕያው ነኝ። ምን ማለት ነው? ሕያው ሆኖ ታያቸው። ዕብራውያን ማን ነው? የሐዋርያት ሥራ ምዕራፍ 1ን ስታነቡ 40 ቀን ሙሉ ሕያው ሆኖ ምን አደረጋቸው? ታያቸው። የሞተው፣ የተቀበረው፣ የተገነዘው፣ የተጠቀለለው ተነስቶ በከተማ ታያቸው ይላል። ልክ የእግዚአብሔር ቃል ሕያው ነው ማለት ክርስቶስ ከመቃብር ተነስቶ active እንደነበረ ልክ እንደዛው ያንኑ ቃል ነው የሚጠቀመው። ዛኦ ይለዋል። የእግዚአብሔር ቃል ሕያው ነው። ሃሌሉያ። የእግዚአብሔር ቃል ኃይል የሌለው theory አይደለም። ለምሳሌ ታውቃላችሁ፣ በነ ማርክስ በነ ኤንግልስ theory ዓለም ሁሉ የተጥለቀለቀበት ዘመን ነበረ። የኮሚኒዝም መንፈስ ወይም ስርዓት የሚባለው ዓለምን ሁሉ አንድ ወቅት ላይ ሰውን ሁሉ የተሻለ ዓለም ለመፍጠር የተጠቀሙበት ጊዜ ነበረ። በኋላ ግን ያ theory የተከተሉትም ሰዎች የሚፈልጉትም ሰዎች still ም በዛ ውስጥ ያሉ ሰዎች በህይወታቸው ላይ ተቀብለውታል። እነሱ ከሞቱ በኋላ አሁን ያ ርዕዮተ ዓለም እየሞተ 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 ነው ያለው። ለምን? የሰዎችን አይምሮ አነቃቅቶ በሀሳብ በምናብ ላይ አንድ ዓለምን የፈጠረ ideology ነው። የእግዚአብሔር ቃል ግን በምናባችን ላይ ሰማይ ትገባለህ የሚል ምናባዊ ዓለም ፈጥሮ አንድ ቀን ሰማይ ስትገባ በሰላም ትኖራለህ፣ ድሮ የኤደን ገነት በሰላም ነበርክ ብሎ ባለፈ ታሪክና ሊመጣ ባለ ምናባዊ ዓለም ውስጥ የሚያኖር ሳይሆን የእግዚአብሔር ቃል ዛሬ ሕያው ነው። ሃሌሉያ። ከዛ በኋላ ምን ይላል? የእግዚአብሔር ቃል active ነው ይላል። ኢየሱስ ጌታ ነው። እንግዲህ ይሄ ሕያውና የሚሰራ ነው የሚለው፣ alive and active የሚለው፣ alive የሚለው ምንድን ነው ብያችኋለሁ። ያልሞተ፣ የሚንቀሳቀስ ወይም ደግሞ በግሪኩ ዛኦ ያልነው ሲሆን active ነው የሚለው የሚሰራ ነው ደግሞ ይላል። ምንድን ነው ይላል? ሕያው ነው፣ የሚሰራ ነው። እስቲ ከኔ ጋር የእግዚአብሔር ቃል ነው፣ ሕያው ነው፣ የሚሰራ ነው በሉ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የስራው ጉልበት ደግሞ በዓለም ላይ ሊሰራ የማይችለውን ነገር ሊያደርግ ይችላል። መንፈስና ነፍስን ሊለይ ይችላል። የትኛውም nuclear science፣ የትኛውም chemist፣ የትኛውም የታሪክ ሰው፣ የትኛውም ተመራማሪ ሊያደርገው የማይችለውን፣ በፍጥረት ዓለም ሊደረግ የማይችለውን መንፈስንና ነፍስን የመለየት እንኳን ችሎታ ያለው ነው ኢየሱስ ጌታ ነው። ለምን? የእግዚአብሔር ቃል ሕያውና የሚሰራ ነው። እስቲ ከኔ ጋር የእግዚአብሔር ቃል በሉ፣ ሕያውና የሚሰራ ነው። ይሄ active የሚለው ቃል የመጀመሪያው ሕያው ነው የሚለውን ነግሬያችኋለሁ። በግሪክ ሕያው ነው፣ የሚሰራ ነው ይላል። የሚሰራ ነው ወይም active የሚለው የግሪክ ቃል፣ የእንግሊዝኛውን ቃል በግሪኩ ቃል energy ነው የሚለው፣ energy ነው የሚለው። Alive የሚለው ዛኦ ነው የሚለው። Active የሚለውን ደግሞ energy ይለዋል። Energy የሚለው የእንግሊዝኛ ቃል ከ power ከሚለው የእንግሊዝኛ ቃል ጋር ተቀላቅሎ ነው የሚሰራው። በእርግጥ በ power ና በ energy መካከል የተወሰኑ ልዩነት አሉ። ግን power ወይም energy የሚለው ቃል በአንድ ስር ውስጥ የሚንቀሳቀሱ ቃላት ናቸው። Interchangeable ሆነው የምንጠቀምባቸው ቃሎች ናቸው። ወደ ግሪከኛው ሲመጣ ግን energy የሚለው ራሱን ችሎ active የሚለውን ቃል የሚያሳይ ነው። ገብቷችኋል ሀሳቡ? እንግሊዝኛው ላይ energy ስንል የራሱ ትርጉም አለው። ግሪኩ ግን energy ሲል ምን ማለት ነው ማለት ነው? Active የሚለው ነው። ለምን? ሕያው ነው የሚለውን ዛኦ ይለዋል። Active የሚለውን ደግሞ ምን ይለዋል? Energy ይለዋል። በግሪኩ ቃል ይሄ active የሚለው ወይም energy የሚለውን ምንድን ነው ይለዋል? Productive የሚል meaning አለው። At work ወይም በስራ ላይ ያለ፣ ክብር ለኢየሱስ ይሁን። በስራ ላይ ያለ። ይህን ደግሞ ስሙኝ፣ being in state of existence ይለዋል። Being in state of existence ወይም being in the state of motion ይለዋል። ምን ማለት ነው? በእንቅስቃሴ ውስጥ ያለ፣ በእንቅስቃሴ ወይም being in the state of ማለት በአንድ ሁኔታ ውስጥ እየሰራ ሕያው ሆኖ እየተንቀሳቀሰ ያለ ለማለት ነው። እንደገና ምን ይለዋል? Capable of acting ይለዋል። Characterized by action ይለዋል። ምን ማለት ነው? በድርጊት ባህሪ ውስጥ ያለ ማለት ነው። እስቲ አንድ ጊዜ አሜን በሉ። አሁን የእግዚአብሔር ቃል ሕያውና የሚሰራ ነው ማለት የእግዚአብሔር ቃል በአንድ ጊዜ ውስጥ ተነግሮ 66 መጽሐፍ ተሰጥቶ ይኸው መርህ ሰጥቻችኋለሁ፣ በዚህ principle ኑሩ ብሎ የሰጠን የሃይማኖት መመሪያ አይደለም። ለምሳሌ መጽሐፍ ቅዱስ የክርስቲያን መጽሐፍ ነው። ሞርሞን ደግሞ ሞርሞናውያን የሚከተሉት ደግሞ The Book of Mormon የሚባል አለ። ሙስሊሞች የሚከተሉት ደግሞ ቁርአን የሚባል አለ። እያንዳንዱ ፍልስፍና፣ እያንዳንዱ religion የራሱ የሆነ ሃይማኖት አለ። በሃይማኖቶች ቤት ውስጥ ያለውን መጽሐፍ ስታዩ፣ እስልምናን ስታዩ እግዚአብሔር መርህ ሰጥቷል። በዛ መርህ መሰረት ትጾማለህ፣ ትጸልያለህ፣ በጎ ታደርጋለህ፣ ትቀደሳለህ፣ ትኮንናለህ። መጨረሻ ላይ በመርህ በሰጠው principle ኖረህ አልኖረህም መጨረሻ አምላክ ጀጅ ያደርግሃል ይላል። The Book of Mormon ም እንደዛ ነው። በዚህ ዓለም ላይ ከአለባበስ ጀምሮ ስለ ምግብ፣ ስለ ሁሉ ሰጥቷል። በዛ ሰዓት እንቅስቃሴ ላይ ያለ፣ ሕያውነቱን ይዞ በራሱ ጉልበትና አቅም ተሞልቶ ያለ ነው። ኢየሱስ ጌታ ነው። ስለዚህ ኢየሱስ ምን አለ? ቃሉ ሕያውና የሚሰራ ነው። እስቲ የእግዚአብሔር ቃል በሉ። ሃሌሉያ። አባይ ሰማ የእግዚአብሔር ቃል በሉ። ሕያውና የሚሰራ ነው በሉ። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ቃሉ ማለት የእግዚአብሔር ንግግር ማለት ሳይሆን የእግዚአብሔር እንቅስቃሴ ማለት ነው። መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 55 ቁጥር 11 ላይ ሲናገር ምን ይላል? ኢሳይያስ ምዕራፍ 55 ቁጥር 11 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንድታፈራ እንደሚያደርጋት ከአፌ የወጣው ቃል እንዲሁ ነው፣ የምሻውን ያደርጋል፣ የላኩትን ይፈጽማል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ እግዚአብሔር ቃልን ሲናገር ከውስጡ የሚወጣ ተጨባጭ የሆነ ድርጊትን የሚገልጥ፣ ሁኔታን የሚያስተካክል ሕያው የሆነ ነገር ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል እኔ አሁን ስናገር በአንደበቴ ውስጥ በሚፈጠር እርግብግቢት ወይም vibration፣ በትናጋዬ በምላሴና በጉሮሮዬ ውስጥ ባለ ሁኔታ በመቀበል የሚሆን audible የሆነ voice ነው። እግዚአብሔር ግን ሲናገር በትናጋ ውስጥና በምላስ ውስጥ ባለ ቅንብር የሚሰማ መልእክት ሳይሆን እግዚአብሔር ሲናገር ከውስጡ የሚወጣ የእግዚአብሔር ቃል በራሱ ጉልበትና አቅም ያለው ነገር ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር ተናገረ ማለት እግዚአብሔር የላከውን ነገር ሊፈጽም የሚችል ጉልበት ከእግዚአብሔር ወጣ ማለት ነው። ያሰበውን ይፈጽማል፣ የላከውን ያደርጋል። ሃሌሉያ። መጽሐፋችን ሲናገር ዓለሞች ራሱ ይላል ዕብራውያን ምዕራፍ 11 ቁጥር 3። ዕብራውያን ምዕራፍ 11 ስታነቡ እምነት የማናየውን ነገር የሚያስረዳ፣ faith is now the substance of things ነው የሚለው፣ የማናየውን ነገር የሚያስጨብጥ፣ የማናየውን ነገር የሚያስረዳ ነው ይላል። ለምሳሌ መንፈስ ዓለም አይታይም፣ መላእክቶች አይታዩም፣ መንፈስ ቅዱስ አይታይም። እምነት ግን ያስረዳናል። ክብር ለኢየሱስ። እምነት ማለት ፈውስ ሰማይ ላይ ነው ያለው፣ substance ሆኖ ፈውስን ያመጣል ማለት አይደለም። በዚህ በስጋ አይናችን የማናየውን ነገር እናየዋለን። ቅድም እየጸለይን እያመለክን መንፈስ ቅዱስ ነካ፣ ዳሰስን። በምን አወቃችሁ? በእምነት ነው። ክብር ለኢየሱስ። ስለዚህ ካለ በኋላ ምን ይላል? ቁጥር 3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ፋሽን እንደሆኑ፣ form እንደያዙ በእምነት እናስተውላለን ይላል። ኦ ሃሌሉያ! የምንኖርበት ፕላኔት፣ ከዛ በኋላ ያሉ ጋላክሲዎች፣ የምንኖርባት ዓለም የተቀናበረ ዲዛይን የተደረገ አንድ supernatural የሆነ አእምሮ ያለበት ነው። ኢየሱስ ጌታ ነው። በነሲብ እንደዚህ የተበተነ ኮከብ የለም። በነሲብ የሆነ መሬት የለም። በነሲብ የሆነ ጋላክሲ የለም። እያንዳንዱ የ universe ን ፍጥረትን ስንመለከት የእግዚአብሔርን እውቀት፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ሉዓላዊነት እናያለን። ኢየሱስ ጌታ ነው። ለምን? ሮሜ 1:20 ሲናገር የዘላለም ኃይሉ አምላክነቱ በተፈጠሩት ይታያል። እስቲ አሜን በሉ። ፀሐይን ስናይ፣ ምድርን ስናይ፣ ጨረቃን ስናይ፣ ዴኒስ ቲቶ የሚባል ራሽያዊ 20 ሚሊዮን ብር ከፍሎ ያኔ ጨረቃ ላይ ከሄደ በኋላ ስለ ጨረቃ እንዴት ነበር አሉት። ለካ እሱ ጨረቃ ላይ ሆኖ መሬትን ማየት የፈለገው ጨረቃን ወደ ላይ ስለሚያያት መሬትን ወደ ታች አያለሁ ብሎ ነበር። መሬትን እንዲህ ጎን ላይ ቆሞ አሳዩት። ጨረቃ እንዴት ነበር ሲሉት የገረመኝ መሬት ነው አለ። ለምን? አየር ላይ ኳስ ተንጠልጥሏል። ክብር ለኢየሱስ ይሁን። ይሄ ክስተት የሆነ አተም ፈንድቶ እንደዛ አደረገው አይደለም። ልዑል የተጠበበበት ነው። ኢየሱስ ጌታ ነው። ማን አቀናበረው ስትሉ የእግዚአብሔር ቃል ፋሽን እንዳደረገው ተዘጋጁ ይላል። ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል ምን አደረጉ ይላል? ተዘጋጁ። እስቲ አንድ ጊዜ አሜን ነው። እዚህ ቤት ብትገቡ አሁን በነሲብ speaker፣ በነሲብ ወንበር፣ በነሲብ mic፣ በነሲብ የተቀመጠ ይመስላችኋል? Intellect ነበረ እዚህ ቤት ማለት ነው። ወንበር ደርድሯል፣ speaker አምጥቷል፣ ፒያኖ ሰርቷል። ልክ እንደዛው ዓለምን ስናይ የሆነ እውቀት አለ። ኢየሱስ ጌታ ነው። ነገር ግን ያቀናበራቸው፣ ያዘጋጃቸው ኢየሱስ ጌታ ነው። የእግዚአብሔር ቃል። ስለ aquarium እያወራ ነበረ። Aquarium ስትሄዱ አውስትራሊያ ትልቁ aquarium አይቼዋለሁና እንዴ ሰው ነው የሰራው? ስዕል ነው? ክስተት ነው? የአሳዎቹ ዲዛይን፣ የሚበር አሳ አለ። Color ኣቸው የፈለገ ጠቢብ ቢጠበብ ሊሰራ የማይችል የሚገርም ነገር ነው ያለው። እኔ እንዲያውም እንስሳዎችም ያስደንቃሉ፣ እንደ አሳዎች ግን የሚያስደንቅ ነገር አላየሁም። Color ኣቸው፣ size ኣቸው፣ እውቀታቸው። ትልቁ አሳ ነባሪ ልክ aquarium ኡ ሲከቱት አያድግም፣ አየሩ ይይዘዋል። ወዲያው አውጥተው ባህሩ ሲከቱት በሚገርም ፍጥነት ያድጋል። እዛው ስታዩቸው የሚገርም ነገር ነው የምታዩት። እኛ የሚገርመን የኮምፒውተር መቀናበሮች፣ ኮምፒውተር game ኦች፣ ኮምፒውተር ካርቶኖች፣ ከዛ ያለፈ የሰው ያንን ያዘጋጀ ያቀናበረ የእግዚአብሔር ቃል ነው። ሃሌሉያ! ስለ ቃሉ ክብር አጨብጭቡ። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። ክብር ለኢየሱስ ይሁን። ኦ ሃሌሉያ! መዝሙር 48 ቁጥር 5 ላይ ሲናገር ይሄ ሁሉ universe፣ ይሄ ሁሉ የአሳው፣ ይሄ ሁሉ የብሱ፣ ይሄ ሁሉ ነገር ምን አድርጓል ይላል? እርሱ አዟልና ሆኑ ይላል። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። እርሱ ብሏልና ሆኑ፣ እርሱ አዟልና ተፈጠሩ። እግዚአብሔር ይሁን ሲል እነዚህ አሳዎች መጡ። ይሁን ሲል universe ተስተካከለ። እስቲ አንድ ጊዜ አሜን በለዋ። መፍጠር ብቻ አይደለም፣ እግዚአብሔር ባህር፣ የብስ፣ ጨረቃው፣ ከዋክብቱ፣ universe እንደገና በተፈጠሩበት ዓለም አንድ ቀን በታላቅ ትኩሳት እስኪያልፉ ድረስ ምን እንዲሉ እንዲጠበቁ ዕብራውያን መጽሐፍ ምዕራፍ 1 ሲናገር ዓለማትን ደግፎ ይዟል። ከፈጠራቸው በኋላ ዓለማት እንዳይቃወሱ፣ አንዱ ጋላክሲ ከአንዱ፣ አሁን earth እንደዚህ ይሆናል። Black hole መጥቷል። አሁን አይደል? Black hole እየመጣ ነው። ምድርን suck ሊያደርጋት ነው እያሉ ይፈራሉ። No, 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 no። ባለፈው የ2011 ላይ ደቡብ አፍሪካ የሆነ ኮከብ እየመጣ ነው ሊገጫትና ምድርን ከኮከቡን መመለስ አለብን ብለው ትልቅ የናሳ ምርምር ኮከቡን በሚሳይል ለመምታት ተመለሳሉ። አልተመለሰም። እግዚአብሔር ፈጥኖ አልተወውም። ምን አደረገው? ደገፈው ይላል። በተፈጠረበት ዓለም እንዲኖር በኢየሱስም በሕይወታችሁ ቃሉ ይሰራል። ሃሌሉያ! አጨብጭቡ ለእግዚአብሔር ክብር። ኢየሱስ። የእግዚአብሔር ቃል ነገርህን መስራት ብቻ ሳይሆን በተሰራበት ስርዓት ማንም መጥቶ ምንጭህን እንዳያደፈርሰው፣ መንገድህን እንዳይቆርጠው ደግፎ ይዘዋል። ብቻ እግዚአብሔር ቃል ካንተ ጋር ነው። እስቲ አንድ ጊዜ አሜን በለዋ። ኦ ኢየሱስ ለዘላለም ጌታ ነው። እርሱ ብሏልና ሆኑ፣ እርሱ አዟልና ተፈጠሩ ይላል። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል እውነት፣ የእግዚአብሔር ቃል ብርሃን በሕይወታችን ላይ እንደገና መዝሙር በቅንፍ 33 ቁጥር 6 ስንናገር በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ ይላል። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በለዋ። የእግዚአብሔር ቃል ሕያውነት ይሄን የማይታየውን ግዙፉን ትልቁን ዓለም ትልቁን ምድር ፈጠረ። ኢየሱስ ጌታ ነው። ታሪክ አይደለም። የእግዚአብሔር ቃል ዛሬም ባለንበት፣ ዛሬም ወደ እኛ ሲመጣ፣ ዛሬም ስንናገረው፣ ዛሬም ስንጠቀምበት በዛው tendency፣ በዛው አቅሙ ኢየሱስ ጌታ ነው፣ ሕያው ነው። ኦ ሃሌሉያ! ምን ማለት ነው? Being in state of existence, being in state of motion። የእግዚአብሔር ቃል ሕያው በሆነ ስርዓት ውስጥ ነው ያለው። ኦ ኢየሱስ ጌታ ነው። የእግዚአብሔር ቃል ሕያው ነው። ወገኖቼ፣ እግዚአብሔር ተናገረን የምንለው ምንድን ነው? ብዙ ጊዜ እንደምላችሁ ስብከት እንሰማለን። በጣም ጥሩ ነገር ነው። ለምሳሌ የዳዊትን ታሪክ ወይም የዮሴፍን ታሪክ፣ ወንድሞቹ ገፉት፣ ልብሱን ገፈፉት፣ በውሸት እንደዚህ ያደረጉት። ከዛ በኋላ እግዚአብሔር ጎበኘው ይባላል። እኛም ወንድሞቻችን ወይ ሰው ተነስቶብን ሊሆን ይችላል። ከዛ ጋር ታሪካችንን እናያይዘዋለን። እግዚአብሔር ተናገረኝ ይላሉ። ለምን? እኔም እኮ ልክ የዮሴፍ አይነት ተገፍቼ ተገፍቼ ነው እላለሁ። No፣ እንደዛ አይደለም።
እግዚአብሔር የ life ኣችን relate እያደረግን እንድንጽናና ወይም ኦሆ እንድንል አይደለም። የእግዚአብሔር ቃል ወደኛ ሲመጣ ዛሬም በሚሰራ አቅም ነው ያለው። የተበላሸውን ስብዕና የሚቀይር፣ የወደቀውን ነፍስ ከፍ የሚያደርግ፣ አልፈታ ያለውን የውስጣችንን character ቀይሮ አዲስ የሚያደርግ ነው ኢየሱስ ጌታ። ቅድም New Testament Fellowship ላይ 3 ሰዓት ላይ ሰዎች ምን አገኘ ጸጋው ሲባል እኔ ድሮ ቆጣ ነበር፣ ራሴን መግዛት አልችልም ነበር፣ ጸጋው ለወጠኝ። የእግዚአብሔር ቃል መጣልህ ማለት ታሪክህን ከአንድ history ጋር አያያዘው ማለት ሳይሆን የእግዚአብሔር ቃል በውስጥህ የሚፈጥር ሆነ። ኢየሱስ ጌታ። አሮጌውን አስወግዶ አዲስ አድርገው ኢየሱስ ጌታ። ለምን? የእግዚአብሔር ቃል ሕያው ነው። ሃሌሉያ። እስቲ ከኔ ጋር የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው በሉ። ሁለተኛውን ልንገራችሁ፣ የእግዚአብሔር ቃል ዘለዓለማዊ እና የማይጠፋ ነው። Incorruptible, eternal ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዛችሁ መዝሙር በቅንፍ 119። ያው መዝሙር 119 ሙሉውን ደጋግመን ብናነበው የእግዚአብሔርን ቃል ትልቅነት፣ የእግዚአብሔርን ቃል ባህሪ፣ የእግዚአብሔርን ቃል የሚያሳየን ድንቅ ክፍል ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Praise Jesus። ቁጥር 89፣ አቤቱ ቃልህ በሰማያት ለዘላለም ይኖራል፣ እውነትህ ለልጅ ልጅ ነው። ምድርን መሰረትህ፣ እርሷም ትኖራለች። ክብር ለኢየሱስ ይሁን። እስቲ ሁሉም ሰው ከኔ ጋር አቤቱ ቃልህ ይበል፣ በሰማያት ለዘላለም ይኖራል በሉ። ክብር ለኢየሱስ ይሁን። Your word, Lord, eternal, it stand firm in heaven ይለዋል። In the heaven ይለዋል። ቃልህ ለዘላለም በሰማያት ላይ ይኖራል ይላል። ኢየሱስ ጌታ ነው። የእግዚአብሔር ቃል ሕያው ነው ብለናል፣ የሚሰራ ነው ብለናል። ሌላው የእግዚአብሔር ቃል እውነታው ምንድን ነው? የእግዚአብሔር ቃል ዘለዓለማዊ ነው። ኦ ሃሌሉያ! ዘለዓለማዊ ነው፣ ደግሞ የማይጠፋ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ዘላለማዊ ነው፣ የማይጠፋ ነው ስንል መጽሐፍ ቅዱሳችን አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ይናገራል። ሥጋ ሁሉ እንደ ሳር ክብሩም እንደ አበባ ነው ይላል። ኢየሱስ ጌታ ነው። አንደኛ ጴጥሮስ 1:23። ሁላችንም መጽሐፍ ቅዱስ የያዛችሁ እናወጣዋለን። ቁጥር 22 ጀምሬ ላንብብ። ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። ሥጋ ሁሉ እንደ ሳር፣ ክብሩ ሁሉ እንደ አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። እስቲ በደንብ አሜን በሉ። ሃሌሉያ። በወንጌል የሰበክንላችሁ ይህ ነው ይላል። ሥጋ ይላል፣ ሳር ይላል። ሥጋ ማለት human being ን ነው የሚያሳየው። ሳር የሰውን ሕይወት ነው የሚያሳየው። ሳሩ ማለት ደግሞ cosmos የምንለው የዚህን ዓለም ነጸብራቅ፣ ቴክኖሎጂውን፣ ቤታችንን፣ ንብረታችንን፣ በዙሪያው ያሉትን ነገሮች፣ አካላዊውን ዓለም ነው የሚያሳየው። ሥጋ እንደ ሳር ነው፣ ክብሩም እንደ አበባ ነው። ሥጋ ይረግፋል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም ይኖራል። ሃሌሉያ! ስለ እግዚአብሔር ቃል ክብር አጨብጭቡ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ ዘላለማዊ የሆነ ቃል፣ እግዚአብሔርን ቃል ስንሰማ የምንሰማው ቃል ዛሬ አልፎ ነገ የሚያልፍ አይደለም። ይኸውላችሁ የእግዚአብሔር ቃል ዘላለማዊ ነው። ሁሉ ያልፋል፣ የእግዚአብሔር ቃል አያልፍም። ሁሉ ይበላሻል፣ የእግዚአብሔር ቃል አይበላሽም። ሁሉ ነገር የሚጠወልግ የሚያልፍ ነው። የአምላካችን ቃል ግን ይላል ሥጋ ሁሉ እንደ ሳር ነው፣ ክብሩ ሁሉ እንደ አበባ ነው። ሳሩ የጌታ ቃል ግን ለዘላለም ይኖራል ይላል። እስቲ በደንብ አሜን በሉ። ሃሌሉያ። ይህን ቃል በ Old Testament ውስጥ ኢሳያስ ምዕራፍ 40 ቁጥር 2 ላይ ማግኘት ትችላላችሁ። ይህም ቁጥር 8 ማለት ነው። ኢሳያስ ምዕራፍ 40 ቁጥር 8 the same word ነው የምናገኘው። ምንድን ነው እግዚአብሔር የሚለው? አካላዊውን ዓለም represent ያደረጉ ስጋና ሳር ይላቸዋል። ስጋ የሚለው የሰውን ሕይወት በዚህ ዓለም የአጸደ ስጋ ይባላል። በአካላዊ ዓለም ላይ ከተወለድን በኋላ 30ም 60 100ም የምናፈራውን የሰውን ሕይወት የሚያሳይ ነው ስጋ። አበባ የሚለው ደግሞ አካላዊ ዓለም ላይ የሚደረገውን የዚህን ዓለም ነጸብራቅ የሚያሳይ ነው። የአምላካችን ቃል ግን በአካላዊ ዓለም ላይ አበባ ከሆነው፣ ስጋ ከሆነው፣ ከሚታየው በዚህ ዓለም ላይ life ተብሎ ከሚሰየመው እነሱ ሁሉ ማብቂያ አላቸው ይላል። የአምላካችን ቃል ለዘላለም ይኖራል። ስለ እግዚአብሔር ቃል አሜን በሉ። ሃሌሉያ። ለምንድን ነው? ይኸውላችሁ የእግዚአብሔር ራሱ፣ ይኸውላችሁ መጽሐፍ ቅዱሳችን አንድ ቃል ልንገራችሁ። ኢሳያስ ምዕራፍ 57 ቁጥር 15ን ያዙ። በዘላለም ውስጥ የምትኖር፣ who inhabits in eternity ይለዋል። አንተ በዘላለም ውስጥ የምትኖር ማለት የእግዚአብሔር ዓለም ስርዓት በእኛ ዓለም የአይነት አይደለም። የእኛ ዓለም የወደቀው ዓለም ከውድቀትም በፊት አካላዊ ነው፣ ከውድቀትም በኋላ አካላዊ ነው። ከውድቀት በፊት አካላዊ ይሁን እንጂ የእግዚአብሔር ሁሉ ነገር ውስጥ ዘላለም ጨምሮበታል። የሰው ሕይወት ዘላለም ነበረ፣ ግዛቱ ዘላለም ነበረ፣ እንስሳት ዘላለም ናቸው፣ ሁሉ ነገር ዘላለም ናቸው። አካላዊ ናቸው፣ ግን ዘላለም ናቸው። ውድቀት መጣና ሰውን ዘላለም እንዳይሆን አደረገው። ሕይወት ዘላለም እንዳይሆን አደረገው። ሰላም ዘላለም እንዳይሆን አደረገው። እርግማኑ ምን አደረገው? አንተ አፈር ነህና ወደ አፈር ምን ታደርጋለህ? ትመለሳለህ። ፍጥረት ይበሰብሳል፣ እንስሳት ይበሰብሳሉ። የሰው ነገር በአጠቃላይ አካላዊ ዓለም ላይ ያለ ነገር በውስጡ የሞት ingredient አለበት። ያድጋል። ካደገ በኋላ cycle ኡን ሲጨርስ ወደ ምን ይሄዳል? ወደ መበስበስ ይሄዳል። መጀመሪያው ግን ኤደን ገነት ብንሄድ በእያንዳንዱ ነገር ውስጥ ሕይወት አለ። ኃጢአት ወደ ዓለም ሲገባ ግን ሁሉ ነገር የሚሞት ሆነ። ሰው ስጋው የሚደክም ሆነ። እያንዳንዱ ነገር ከ eternity ው ከእግዚአብሔር ከሰጠው ዘላለማዊ ነገር ወደቀ። ስለዚህ እግዚአብሔር ግን የሚኖረው በዚህ በወደቀው ዓለም አይደለም። ወይ ሞርሞን እንደሚያስተምረው ክርስቶስ በዚህ ዓለም ላይ ንጹሕ ሆኖ ኖሮ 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 ወደ አምላክነት ተቀይሮ አይደለም። የሚኖረው እሱ በዘላለም ውስጥ ነው። እስቲ አንድ ጊዜ አሜን በሉ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 የዘላለም አምላክ የማይሞት ይላል፣ immortal፣ የማይታይ invisible፣ the only God ብቻውን ያለ፣ ክብር ከዘላለም እስከ ዘላለም ለእርሱ ይሁን ይላል። አንደኛ ጢሞቴዎስ 1:17 እርሱ የማይሞት ነው። Now to the King eternal, immortal, invisible, the only God ይለዋል። ኢየሱስ ጌታ ነው። የእግዚአብሔር ባህሪ፣ የእግዚአብሔር ዙፋን፣ የእግዚአብሔር ማንነት የማይሞት የማይበሰብስ ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር። ሃሌሉያ። ማንም በማይቀርበው ብርሃን የሚኖር ዘላለማዊ አምላክ ነው። ሉቃስ 16:17 ሰማይና ምድር ያልፋሉ። ሉቃስ 16 ቃሌ ግን አያልፍም ይላል። ለምን መሰላችሁ? እግዚአብሔር ራሱ የማያልፍ ስለሆነ የሚኖረው ዘላለም ውስጥ ነው። አንተ በዘላለም ምን ታደርጋለህ? ትኖራለህ። ቅድም ሲዘመር ነበር፣ ገና ዓለሞች ሳይፈጠሩ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከመባሉ በፊት በመጀመሪያ ገና ሳይባል እግዚአብሔር ነበር። እስቲ አሜን በሉ። እኛ ስናመልከው ዘላለምን አይጎናጸፍም፣ ክብር አይጨምርም። ያን ዘላለም እንካፈላለን። እስቲ አሜን በሉ። ዘላለምን experience እናደርጋለን። በዘላለም ውስጥ የተገለጠውን ሕይወት፣ በዘላለም ውስጥ የተገለጠውን ኃይል፣ በዘላለም ውስጥ የተለቀቀውን ጸጋ እንካፈላለን። ለምን? እርሱ በዘላለም ውስጥ ይኖራል። የእግዚአብሔር ቃል ዘላለም ነው ሲባል የእግዚአብሔርን ዓለም ስርዓትና ሕይወት የሚያካፍሉ። ኦ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። የእግዚአብሔር ቃል ዘላለማዊ ነው። እስኪ አንድ ጊዜ አሜን በሉ። ምን ማለት ነው? ከዘላለም የሆነውን ክብር ወደ እኛ ያመጣል። የእግዚአብሔርን በረከት ወደ እኛ ያመጣል። የእግዚአብሔርን ስርዓት ወደ እኛ ያመጣል። የእግዚአብሔርን ፈውስ ወደ እኛ ያመጣል። ያ ማለት እኛ በእግዚአብሔር class ነን ማለት አይደለም። እኛና እግዚአብሔር አንድ roommate ወይም ደግሞ classmate ወይም ደግሞ የሆነ አንድ ላይ ነን ማለት አይደለም። ከእርሱ የሆነውን ግን እንድንካፈል ቅዱስ ቃሉን ይልክልናል። እስቲ አሜን በሉ። ከዘላለም በሆነው ሰላም እንኖራለን። በዘላለም በሆነው ስርዓት እንኖራለን። በዘላለም ስርዓት ስንኖር የማንከስርበትን ነገ ውጤት ሆኖ ሲገለጥ እኛን ያከብረናል። ኢየሱስ ጌታ። ሰዎች ዘላለም ባልሆነው፣ ኦ ሃሌሉያ። ሰው ለምንድን ነው በህይወቱ ላይ ደክሞ ደክሞ ደክሞ፣ ለፍቶ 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 መጨረሻ ላይ ህይወቱ ጤዛ የሚሆንበት፣ ሁሉ ነገር ባዶ የሚሆንበት ስትሉ የሚከተለው ስርዓት ውጤት ሆኖ ሲገለጥ ዘላለም ውስጥ አይገባም። የእግዚአብሔር ቃልን ስርዓት ስትከተሉ ግን መጨረሻ ላይ ውጤት ሆኖ ሲገለጥ የዘላለም ክብር ያደርሳችኋል። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። ኦ ሃሌሉያ! የእግዚአብሔር በዘላለም ውስጥ ስለሚኖር የምንከተለው ቃል የዘላለም ቃል። Praise God። ለምሳሌ ሰው በእግዚአብሔር ቤት ውስጥ ሲኖር፣ ለምሳሌ አባትና እናትን አክብር ይላል፣ እድሜ ይረዝማል ይላል። ባሎች ለሚስቶቻቸው ወይም ሚስት ባሏ ምን ታድርገው ይላል? ትገዛ ይላል አይደል እንዴ? ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስት ለባሏ ምን ታድርግ? ትገዛ ይላል። ባሎች ደግሞ ሚስቶቻቸው ምን ያድርጉ ይላል? ይውደዱ ይላል። ወገኖቼ መገዛት simple ነገር ነው። መውደድ ከባድ ነገር ነው። ታውቃላችሁ አይደል እንዴ? መገዛት ክርስቶስ እኮ አልተገዛልንም፣ ወደደን። ሲወደን እኮ የሆነ ነገር ራሽን አይደለም እኮ የቆረጠልን። ስለወደደን እኛ መሆን የሚገባንን ሆነ። Oh my God! አንፈልግህም፣ አንተ ኃጢአተኛ አስወግደው፣ በርባን ይፈታ እያለው ይቅር በላቸዋል። Love ማለት በጣም ከባድ ነገር፣ መገዛት ማለት በጣም simple ነገር ነው። ትልቁ responsibility ወንዶች ላይ ነው ያለው ልላችሁ። ፍቅር ያ ነው። Okay፣ ለምሳሌ ፍቅርን ማድረግ የማልችልበት ሁኔታ ሆኖ የእግዚአብሔር ቃል ያዘኛልና ስከተለው፣ ለባሌ ስገዛ፣ ሚስቴን ስወድ፣ በእግዚአብሔር ቃል principle ስኖር በዚህ ዓለም ላይ የሚያግዘኝ ኃይል የለም። ሁሉ ነገር against ነው የሚያደርገኝ። ልክ በእግዚአብሔር ቃል principle ስትቆሙ ገሃነም ይነሳባችኋል። በፍቅር እመላለሳለሁ ስትሉ መልካም ሰው ክፉ ሆኖ ይነሳባችኋል። ቀጥሉ በዛ ግን በእግዚአብሔር principle። ለምን? ዘላለማዊ ቃል ስለሆነ። ኧረ አንድ ጊዜ እስቲ አሜን በሉ። ሃሌሉያ። የሚሰጣችሁ ክብር የዚህን ዓለም ክብር አይደለም። የሚሰጣችሁ ሞገስ የዚህን ዓለም ሞገስ አይደለም። ቃሉ ዘላለም ነውና በእግዚአብሔር ቃል ቆመን የምናደርገው ነገር እርሱ በሚኖርበት ዓለም ያለውን ክብር ይሰጠናል። ኢየሱስ ጌታ። ለእግዚአብሔር ክብር እስቲ አጨብጭቡ፣ አጨብጭቡ፣ አጨብጭቡ። አንድ ነገር ልንገራችሁ። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ሃሌሉያ። ያንን የግብፅን ዓለም የፈርዖንን ዓለም የተወው በምንድን ነው ይላል? በእምነት ነው ይላል። ያመነው ምንድን ነው? የእግዚአብሔርን ቃል። ከዛ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ብድራቱን ትኩር ብሎ ተመልክቶ። ኧረ አንድ ጊዜ እስኪ አሜን በሉ። ሃሌሉያ። ቤተ መንግስት ውስጥ የንጉሱ ልጅ ምግቡ፣ ነገሩ፣ ሰረገላው፣ ፈረሱ፣ ወታደሩ፣ እያንዳንዱ ነገር እያጀበው የሚወጣ የሚገባ፣ አንድ ከተማ ሲሄድ የፈርዖን ሰራዊት የሚያጅበው፣ ምግቡ ላይ ጠዋት ሲነሳ table ኡ በተለያየ fruit በተለያየ በረከት የሞላለት፣ ሳይጠይቅ የሚያገኝ፣ ፈልጎ የማያጣ ሰው የነበረ ሙሴ የፈርዖን የልጅ ልጅ ከመባል አልፈልግም አለና ስደት ሄደ። መከራ መቀበል መረጠ። አራራራ ያስጨበጭባል፣ ያስጨበጭባል። ኢየሱስ ጌታ ነው። አንዳንድ ጊዜ እኮ በእውነት ነው የምላችሁ በብልጣብልጥነት ብትሄዱ።
ነው ማለት፣ ኦ ሃሌሉያ፣ የሚያመጣው ክብር ዘላለማዊ ስለሆነ ነው። በእግዚአብሔር ቃል መርህ የሚኖር ውጤቱ በማይታወቅ መርህ ውስጥ አይኖርም። ብዙ ጊዜ በሕይወታችን የምንከተለው ነገር ነገ ውጤት ሆኖ ቢገለጥ ምን ይሆናል አናውቀውም። በዚህ ዘላለማዊ ቃል የሚመራ ግን ውጤት ሆኖ ቢገለጥ በሕይወቱ ምን እንደሚሆን ያውቃል። እስቲ በእግዚአብሔር ቃል መርህ ስኖር በሉ፣ ውጤት ሆኖ ሲገለጥ በሉ፣ የዘላለምን ክብር ይሰጠኛል በሉ። ክብር ለኢየሱስ ይሁን። ስለዚህ ቃሉ ለዘላለም ነው። አበባው ይረግፋል፣ ሳሩ ይጠወልጋል፣ የአምላኬ ቃል ግን ለዘላለም ይኖራል። ኢየሱስ ጌታ ነው። የእግዚአብሔር ቃል ዘላለማዊ ነው። ከምንም ነገር በላይ ለቃሉ ሕይወታችንን ስንሰጥ፣ ከምንም ነገር በላይ ቃሉን ስንከተል፣ ከምንም ነገር በላይ ቃሉን ስናከብር፣ በዚህ ዓለም ውጤት ባያመጣልን እንኳን፣ ድሃ ሰው ባይበለጽግ፣ ደካማ ሰው ባይበረታ፣ የታመመ ባይፈወስ፣ በአካላዊ ዓለም ውጤት ባያመጣለት፣ በእግዚአብሔር ቃል መርህ የሚኖር ግን፣ ሙሴ እኮ በዚህ ዓለም ምንም አላገኘም። አገኘ እንዴ? መከራ መቀበል መረጠ ይላል። ከምቾት ወጣ፣ ካለበት ሀብት ወጣ፣ ከንብረት ወጣ። ከበረሃ ወደ ቤተ መንግስት አይደለም የሮጠው። ከቤተ መንግስት ወደ ምን ነው? ወደ በረሃ ነው። የእግዚአብሔር ቃል ያበለጽጋል። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል በረከት ይሰጣል። ነገር ግን ቢሰጥም ባይሰጥም ውጤት ሆኖ ሲገለጥ ዋስትናችን የዘላለም ክብር ነው። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ፣ ኢየሱስ ጌታ ነው። እስቲ አንድ ሰው የእግዚአብሔር ቃል ዘላለማዊ ነው ይበል። Thank you. እስቲ የእግዚአብሔር ቃል ዘላለማዊ ነው በለው። ኢየሱስ ጌታ ነው። ሰዎች ከተጎዳችሁ ለእግዚአብሔር ቃል ተጎዱ፣ ከተሰደዳችሁ ለእግዚአብሔር ቃል ተሰደዱ። Reject ከተደረጋችሁ፣ ከተነቀፋችሁ የእግዚአብሔር ቃል ተነቀፉ። ከተዋረዳችሁ በዚህ ቃል ተዋረዱ። ከተሰደዳችሁ በዚህ ቃል ተሰደዱ። ድሃ ከሆናችሁ ለእግዚአብሔር ቃል ድሃ ሁኑ። ውጤታችሁ የከበረ ይሆናል። ዘላለማዊ ቃል፣ ኢየሱስ ጌታ ነው። በዚህ ዓለም ላይ ሰው የሚኖረው ለዚህ ዓለም ገንዘብ፣ ለዚህ ዓለም ንብረት፣ ለዚህ ዓለም ሀብት ነው። ሰዎች ዛሬ የሚከፋፈሉበት reason ገንዘብ ነው አይደል እንዴ? ገንዘብ ነው። ገንዘቡን ወሰደ፣ ገንዘብ አመጣ፣ ገንዘብ ሰረቀ፣ ተበድሮ ጠፋ። ገንዘብ፣ ገንዘብ፣ ትዳር፣ ህይወት፣ ቤተክርስቲያን፣ ኑሮ፣ ኢኮኖሚ፣ አገር የሚያናጋ ገንዘብ ነው። ለምን? ሰው በዚህ ዓለም የሚፈልገው ትርፍ አለ። ለምን? ዘላለም የሚባል ስላልገባው። የእግዚአብሔር ቃል ሲመጣልን የምናገኛት ሽርፍራፊ ገንዘብ አይደለም። ዛሬ የምንሰርቀው ወይ ደግሞ ወንድማችንን እህታችንን የምንገልበት ገንዘብ አይሆንም። ውጤት ሆኖ ሲገለጥ ምን ይሆናል? የምከተለው principle ኢየሱስ ለዘላለም ጌታ ነው። ማንም ላይረዳችሁ ይችላል። እንደ እብድ ሊያሳያችሁ ይችላል። እንደ ቆራ የሚጮህ ድምፅ ሊላችሁ ይችላል። እናንተ ለእግዚአብሔር ቃል ራሳችሁን ስትሰጡ፣ ለከበረው ቃል ራሳችሁን ስትሰጡ፣ የከበረው ቃል ዘላለማዊ ክብርን በእናንተ ላይ ያመጣል። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ቃል ክብር። ዛሬ ጸልያለሁ፣ የእግዚአብሔር ቃል በመንፈሳችሁ ላይ ይክበድ። የእግዚአብሔር ቃል በውስጣችሁ ይክበድ። የእግዚአብሔር ቃል ይግዛችሁ። ትዳራችሁን ይግዛ። አይምሯችሁን ይግዛ። ዘመናችሁን ይግዛ። አገልግሎታችሁን ይግዛ። የምታደርጉት ነገር ሁሉ እንደ እግዚአብሔር ቃል ይሁን። ሕያው የሆነ ቃል ይስራላችሁ። ዛሬ active የሆነ ቃል በሕይወታችሁ active ይሁን። እስቲ ተነሱ፣ በእግዚአብሔር ፊት እንጸልያለን። እስቲ አጠገባችሁ ያለውን ሰው አንዱን ሰው ያዙና በእግዚአብሔር ቃል ብርሃን ሕይወት ይለወጥ በሉት። ሃሌሉያ። በአንተ ላይ ሕያው የሆነውን ቃል እናገራለሁ። ዘላለማዊ የሆነውን ቃል እናገራለሁ። የማይጠፋውን ቃል እናገራለሁ። በኢየሱስ ስም የእግዚአብሔር ቃል ሕይወትን ይለውጠው። የእግዚአብሔር ቃል ነገርን ይቀይረው። ዘላለማዊ ሐሳብ ወደ አንተ ይምጣ። የዘላለም ሐሳብ ይግዛ በሉት እስቲ። የዘላለም purpose ይግዛ በሉት እስቲ። የእግዚአብሔር ቃል በውስጥ ሕያው ይሁን በሉት። እስቲ ተናገሩ፣ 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 ተናገሩ። በኢየሱስ ስም ሕይወትን ይደግፈው፣ ኑሮህን ይደግፈው። ዓለማትን የደገፈ ቃል፣ ዓለማትን የፈጠረ ቃል፣ ትዳርህን የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። አውጁበት ይሄን ቃል፣ ተናገሩ። ይሄን ቃል በሰውነቱ ላይ ተናገሩ፣ በጤናው ላይ ተናገሩ፣ በ destiny ው ላይ ተናገሩ፣ በ life ኡ ላይ ተናገሩ፣ በልጆቹ ላይ ተናገሩ። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ዛሬ eternal ነው፣ ዘላለማዊ ነው፣ የማይጠፋ ነው። ተናገሩ። የእግዚአብሔር ቃል በኢየሱስ ስም በውስጥህ ሕያው ይሁን። የእግዚአብሔር ቃል በውስጥህ ሕያው ይሁን። የእግዚአብሔር ቃል በቤትህ ሕያው ይሁን። የእግዚአብሔር ቃል በትዳርህ ሕያው ይሁን። የእግዚአብሔር ቃል በልጆችህ ሕያው ይሁን። የእግዚአብሔር ቃል በአገልግሎትህ ሕያው ይሁን። እንደ ቃሉ ተመላለስ፣ እንደ ቃሉ ተመላለስ፣ እንደ ቃሉ ተመላለስ። ተናገሩ፣ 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 ተናገሩ። ሬቤሌቦ ረባላባዲያ ሬዲያ ቬኒያ ፖራ ባላባስ ሸቤሌቦ ረባላባስ ፕራጂኒያ ማግለሪያ ቬኒያ ፖራ ባላባስ። ጸልዩ እስቲ በጌታ በኢየሱስ ስም። ዛሬ የእግዚአብሔር ቃል ሕያውነት ሕይወቱን ይግዛ፣ አይምሮን ይግዛ፣ ቤቱን ይግዛ፣ destiny ውን ይግዛ። በእግዚአብሔር ቃል። ሃሌሉያ። ሸቤሌቦ ረባላባስ። ተናገሩ፣ ተናገሩ፣ ተናገሩ። ሸቤሌቦ ረባላባስ ሴሪያ ማያ ቢያፌና ቦራ ሸቤሌቦ ረባካናላባዲያ ማግለሪያ ፕሮባካናላባዲያ ሸቤሌቦ ረባ። እስቲ በሕይወቱ ላይ፣ በነገሩ ላይ፣ በ destiny ው ላይ፣ በአገልግሎቱ ላይ የእግዚአብሔር ቃል ሕያውነት ይለቀቅበት። ሃሌሉያ። የእግዚአብሔር ቃል ሕያውነት በሉ። ኢየሱስ ጌታ ነው። 2 ደቂቃ ልስጣችሁ እስቲ ጸልዩ። ኢየሱስ ለዘላለም ጌታ ነው። ሜደቤዴቦ ራባጋንዳ ላባዲያ ፕሬቤዴቦስ